ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ጤናማ የሆነ ቆንጆ ለጤናችን ተስማሚ ብዙ ጥቅሞች ያሉበትን ሰላጣዎች ይዤላችሁ ነው የመጣሁትኝ። ትወዱታላችሁ። ያው ወደ አሰራሩ እንሄዳለን። ያው አዲስ የሆናችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለሁኝ ማለት ነው። ወደ አሰራሩ እና ያው ወደ አሰራሩ ስንሄድ ያሉኝ ነገሮች እዚህ ጋር እየከተፍኩኝ ማሳያችኋለሁ ማለት ነው። ከጥቅል ጎመን እጀምራለሁኝ። ጥቅል ጎመን ያው ውጪ ላይ በብዛት የሆነ እንጨት የሆነ ደህና አናገኝም እና የሀገር ቤቱ ግን ስስት ብሎ እንደ ሰላጣ አይነት ነው። ይሄን ግን እንደ አጋጣሚ ሆኖ አግኝቻለሁኝ አነስ ያለችም ስለሆነች እና ከሱ ነው የምጀምረው። ያው ጥቅል ጎመን ላይ በጣም ብዙ ጥቅሞች አሉት። ያው እኛ አብዛኛውን አገር ቤት ነው እንጂ አዘውትረን የምንጠቀመው ውጪ ላይ ብዙም አንጠቀማቸውም። ያው ካላቸው ጥቅሞች ካንሰርን ይከላከላል፣ የ immune system ኣችንን ይጨምራል፣ እንደገና የመርሳት በሽታ የመጋለጥ እድላችን ይቀንሳል። በጣም ብዙ ነገሮች አሉ። ጥሩ የሰውነት አቋም እንዲኖረን አሁን አብዛኛውን diet ሲያደርጉ ይህን ይጠቀማሉ እና ጥቅል ጎመን ላይ የሰውነት አቋማችን ራሱ እዛው ላይ እንዲሆን ወይ ደግሞ እንዳይጨምር ይረዳናል ማለት ነው። እና ለጨጓራ በሽታ፣ ለልብ ህመም እና የጥርስና አጥንታችን ጠንካራ እንዲሆን ይረዳል። በጣም ብዙ ነገሮች አሉት፣ ቪታሚኖች፣ በሚኒራል የበለጸገ ነው ማለት ነው። እንደዚህ አከታተፌ ነው። ወደ አከታተፌ ሲሄድ እዚህ ጋር በጣም በስሱ ማድረግ አለብን። በእንደዚህ በቻልነው መጠን በስሱ እያረግን መክተፍ አለብን ማለት ነው። ምክንያቱም ያው እንደ ሰላጣ እንትን አይደለም፣ እንደዚህ ቅልል ያለ ስላልሆነ አፋችን ላይ ጥንክር ያለ እንዳይሆን እንደዚህ ቀስ እያልኩኝ በጣም በቀጫጭኑ በቃ ምንም ያኘክኑላ እንዳይመስለን ድረስ ማለት ነው። እንደዚህ በጣም ቆንጆ አድርገን እንከትፈዋለን። ያው ሀገር ቤት የተለመደ ነው። አብዛኛውን ቤት በካሮትና በጥቅል ጎመን ሰላጣ በጣም እንጠቀም ነበርና እኔ የተለያየ ነገሮች ሌላ ደግሞ ጨምሬበት ነው አሁን ይዤላችሁ የመጣሁትኝ። ቦሎቄም አለበት፣ የቦሎቄም ጨምርበታለሁ ማለት ነው። ያው ከዚያ በዚህ መልኩ ሁሉንም እንደዚህ ከትፈዋለሁኝ። የተጠቀምኩት ያው ሩቡን የሚያክል ነው፣ ብዙን አልተጠቀምኩኝም። ያው የቀረውን ለወጥም መጠቀም እችላለሁ። ከድንች ጋርም ከአንዳንድ ነገር መስራት እንችላለን ማለት ነው። ይህን ይመስላል። ይህን እንደዚህ ይኸው ስስ አድርጌ ቆንጆ አድርጌ ከከተፍኩት በኋላ ወደ ጎን ሳህን ላይ አደርገዋለሁ። ከዛ ካሮት ያው እዚህ ጋር መፈቅፈቂያ ይሄ ነው ያለኝ እኔ እና በላይኛው ነው የማደርገው። ያው የታችኛው በጣም ድቅቅ ያደርግብናል፣ እዛ በትልቁ ነው የማደርገው። እንደገና ረዘም ብሎ እንዲፈቀፈቅልኝ ያው ከላይ ወደ እስከ ላይ ድረስ ከታች ጀምሬ ወደ ላይ እንደዚህ በደንብ ለመፈቅፈቅ ሞክራለሁኝ። ከጥቅል ጎመኑ ጋር ተመሳሳይ size እንዲኖረው ማለት ነው። ይሄው ይሄን ይመስላል። ያው ብዙ ቦታ ላይ እኔ ካሮት በጣም ነው የምወደው። ሰላጣ ላይ ብዙ ሰላጣዎች ላይ ስጠቀም ይሄንን እጨምራለሁ። ካሮት በጣም ነው የሚያጣፍጠው። እና እዚህ ጋር ትንንሾች የሰላጣ ቅጠል አለኝ። እሱንም በዚህ መልኩ እንደዚህ እንቆርጠዋለን።
ከዛ ቲማቲሞች እነዚህ ትንንሾቹ ናቸው ያሉት። ትልልቁም ቢሆን ችግር የለውም። ይሄው በቻልኩም መጠን ተመሳሳይ ቅርጽ እንዲኖራቸው ነው። ያው ያኛውም ቀጭን ስለሆነ ይሄንንም ቀጠን ያለ ለማድረግ ነው ማለት ነው። ይሄን ይመስላል። ከዛ ቃሪያ አለኝ፣ አንድ ቃሪያ ጨምራለሁ። ይሄን ይመስላል። በዚህ መልኩ ያው አትክልቶቹን ጨርሻለሁኝ። አሁን እዚህ ጋር ቦሎቄ አለኝ እና ምንድነው ይሄ በቆሎ እና ቦሎቄ ነው ያለኝ። ከዛ ከስር መጀመሪያ ጥቅል ጎመን አረኩኝ፣ ያው በየተራ እንደዚህ፣ ምክንያቱም ቅልቅል ይልልናል፣ እንደገና ውበት ይኖረዋል፣ እንደዚህ ያምራል። ያው ከሁሉንም አንድ ላይ ገልብጠን ስናማስለው ምናልባት አንዳንዴ በአንዱ side አንዱ የሆነው ብዙም አይቀላቀልም በደንብ እና ቢቀላቀልም ተመሳሳዩ አንድ ጎን ላይ ይሆናል እና ውበት ያለውና የሚያምር ለማድረግ ነው እንደዚህ የተጠቀምኩት ማለት ነው። ይሄ ሁሉንም በአንድ ላይ አልጨመርኩም። ከስር ጥቅል ጎመን ከዛ እንደዚህ እያረኩ ነው ያረኩት። ከዛ ቦሎቄውን ከላይ ጨምሬ ይኸው እንደዚህ ጨማምሬዋለሁ ሁሉንም ማለት ነው። ከዛ እዚህ ጋር ያው ቅመም አለኝ ወይ dressing፣ የሰላጣ dressing፣ ሎሚ አለኝ አንድ ከግማሽ ነው የተጠቀምኩት ብዙ ውሃ ስለሌለው ነው። እና ሁለት ራስ ነጭ ሽንኩርት ጨምሬያለሁ እና ዘይት፣ የወይራ ዘይት olive oil፣ ጨው ትንሽ ነው ያደረኩት፣ አንድ ግማሽ የሻይ ማንኪያ ነው ያደረኩት ማለት ነው። እና ትንሽዬ black pepper ጥቁር ቅመም ነው የተጠቀምኩት። እዛ እንደዚህ እናቀላቅለዋለን። ይህን ይመስላል። ከዛ ቀላቅለን እንደዚህ ማቀላቀል ነው በደንብ ማለት ነው። ያው dressing ኡን ግን የፈለጋችሁትን እናንተ መጠቀም ትችላላችሁ፣ ማዮኔዝም ማድረግ ትችላላችሁ። እና ስለተከታተላችሁኝ አመሰግናለሁ። ይሄን ይመስላል ቆንጆ ሰላጣ ነው፣ ሞክሩት እናንተም። ያው አዲስ የሆናችሁ subscribe በማድረግ የቻናል ቤተሰብ እንድትሆኑ እላለሁ። በሌላ ቪዲዮ እስከምንገናኝ ያው ቸር ሰንብቱ። መልካም ጊዜ ይሆንላችሁ። አመሰግናለሁ።